والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد السلام عليكم ورحمة الله تعالى وبركاته። ተመልካቾቻችን፣ የአሁኑ ደርሳችን የሚሆነው ስለ ሶላት ነው። ስለ ጦሃራዎች መጀመሪያ ሰውየው መጸዳዳት ካለበት ነገር ጀምረን እስከ መጨረሻዎቹ ድረስ በተወሰኑ መልኩ ተነጋግረናል። መግቢያችን ላይ ኪታቡ ሙክተሰር ነው፣ አጭር ነው ብለን ነው የጀመርነው። በዛ አይነት መልኩ የጦሃራን አህካሞች ተነጋግረን ወደ ኪታቡ ሰላህ መግቢያችን ነው። አሁን ኪታቡ አህካሚ ሰላህ የሶላትን ህግጋቶች ይናገራል ማለት ነው። ህግጋቱ ግዴታ የሆኑ አምስት አውቃት ሶላቶች ናቸው ማለት ሊሆን ይችላል። ግዴታዎች ምን ምን አሉት ማለት ሊሆን ይችላል። ማዕዘናቶች ምን ምን አሉት ማለት ሊሆን ይችላል። እንደዚሁ ሀይአቶችም ሽልማቶች የሚባሉ አሉ። እነሱ ምንድናቸው ማለት ሊሆን ይችላል። እዛ ውስጥ ቢሰሯቸው የሚጠሉ ነገሮች አሉ። እነዚያስ እነማን ናቸው ማለት ሊሆን ይችላልና እነዚያን ሁሉ ያካተተ ነው። ስለዚህ ሶላት ዑለማዎች የጋራ ስምምነት ያደረጉበት ጉዳይ ነው። እሱ ከመምጣቱ በስተፊት ግን፣ ኢጅማዑ ከመምጣቱ በስተፊት የአላህ ሱብሓነሁ ወተዓላ ንግግር አለበት። እሱም ምንድነው? ወአቂሙ ሰላህ፣ ግድ የሆነችን ሶላት ሰዓቷንና ስርዓቷን ጠብቃችሁ አቁሙ የሚለው ነው ማለት ነው። ያው እንግዲህ ሶላትን ማቆም ብሎ ማለት ስነ ስርዓቷንም ሰዓቷንም ጠብቆ ሶላትን መፈጸም ነው። ሸርጦቿንም ቅድመ ዝግጅቶቿን ማዕዘኖቿን አሟልቶ ሶላትን መፈጸም ኢቃመ ሶላህ ይባላል ማለት ነው። ሁለተኛ ነቢያችን ዓለይሂ ሰላቱ ወሰላም ያስተላለፉት ሐዲስ አለ። እሱ ምንድን ነው? ፈረደ ላሁ ዐለየ ወዐላ ኡመቲ 50 ሶላህ፣ አላህ ሱብሓነሁ ወተዓላ በእኔና በኡመቶቼ ላይ 50ን ሶላቶች ግድ ያደረገብኝ ያሉ። የ50 ሶላት 50 ጊዜ ሁለት ሁለት ረክዓ 100 ረክዓ ነበረ አላህ ሱብሓነሁ ወተዓላ ግዴታ ያደረገባቸው ማለት ነው። መጀመሪያ ላይ ፈለም አዘል ኡራጅዑሁ ወአስአሉሁ ተኽፊፈ፣ አላህ ሱብሓነሁ ወተዓላን ግን ደግሜ ደግሜ የምጠይቀው ከመሆን አልተወገድኩም እንዲቀንስልኝና ሐታ ጀዐለሃ ኸምሰን፣ አምስት እስከሚያረጋት ድረስ ይላሉ። ስለዚህ ፈካነ ፊ ወቅት ሱብሂ 10 ሶለዋት ነበር የሚሆነው። በሚቀጥለውም በዙሁርም እንደዚሁ፣ በአሱርም በመግሪብም በዒሻም እንደዚሁ ነበር የሚሆነው ማለት ነው። 10 ሶላት ሲባል 20 ረክዓ 20 ረክዓ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም አምስት ጊዜ ወይም ዘጠኝ ጊዜ በመመላለሳቸው ወደ አምስት ወቅት ሶላቶች ሊወርዱልን ችለዋል ማለት ነው። ግዴታነቷንም ይዘው የመጡት ለይለተል ኢስራ ለይል ወደ ሰማይ እንዲያርጉ በሆኑበት በተደረጉበት ሰዓት ነው። በዛ አመት ነው። የአመት ነቢያችን ዓለይሂ ሰላቱ ወሰላም ወደ መዲና ሊወርዱ ሊሄዱ አንድ አመት በቀረበት ወቅት ነው፣ ወይም 6 ወር በቀረበት ወቅት ነው ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ሶላትን ሂደው ይዘው የመጡት ለይል ነው። ለይል ሂደው ይዘው ተተመለሱ ከሱብሂ ወቅት በስተፊት ተመልሰው ገብተዋል መካ። ስለዚህ ለምን ሱብሂ ግዴታ ሳትሆን የሚለው ከይፍያውን ስላላወቁ ጅብሪል መጥቶ ነው ሶላት ማሰገድን አሳይቷቸው አስጀምሯቸው የሄደውና መጥቶ ስላላሳያቸው ከይፍያዋ እንዴት እንደሆነ ስላልተነገሩ ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ያልጀመሩት ማለት ነው። ወዩአይዱሁ አነ ጅብሪል ለማ ነዘለ ሊዩዓሊመሁ ልከይፍየተ፣ ከይፍያዋን ያሰጋገዷን ሁኔታ ለነቢያችን ዓለይሂ ሰላቱ ወሰላም ሊነግራቸው በመጣ ሰዓት በዲአ ቢሃ በዙሁር ጀመረ። ፈሂየ አወሉ ሶላትን ظሀረት ፊል ኢስላሚ፣ በእስልምና ውስጥ ለመጀመሪያ ጊዜ ይፋ የሆነ የሶላት ዙሁር ናት። ይሄ ዙሁር ላይ መጀመሩም ኢሻራ አለበት ይላሉ ዑለማዎች። ኢላ አነ ዲነሁ ሰየዝሀሩ ዐላ ሳኢሪል አድያን፣ የነቢያችን ዓለይሂ ሰላቱ ወሰላም ሃይማኖታቸው ከሌሎች ሃይማኖቶች ሁሉ የበላይ ሳይሆን አይቀርም፣ ይፋ ሳይወጣ አይቀርም ማለትን ያመላክታል። እሷ ቀን መካከል ላይ በይፋ እንደተፈጸመች ሁሉ ማለት ነው። ይሄ ከተባለ ነቢያችን ዓለይሂ ሰላቱ ወሰላም ሶላት ከመምጣቱም በስተፊት በጣም ረዘም ባለ ጊዜ ዒባዲያ ጋሩ ሂራ እየሄዱ፣ ሂራ የሚባለው ዋሻ ውስጥ እየሄዱ ዒባዲያ ያደርጉ ነበርና እሱ ከምን የተነሳ ነው፣ ምን ነበር የሚለው አላህ ሱብሓነሁ ወተዓላ በሰራቸው ስራዎች ተፈኩር ማስተንተን በማድረግ ነበር እንጂ እንደዚህ ሶላትን በመፈጸም አልነበር ማለት ነው። ሌላው ወኢክራሚ መን የሙሩ ዐለይሂ ሚነ ዲፋን፣ ተንግዲዎች በጠገባቸው የሚያልፈውን የማክበር ዒባዳ ነበር ያደርጉ የነበረው። ለተወሰነ ለ10 ቀን ለ15 ቀን ስንቃቸውን ይዘው የሄዱና ያ ያለቀባቸው ጊዜ ተመልሰው መልሰው ስንቃቸውን ይዘው ዋሻ የሚገቡበት አጋጣሚ ነበር ማለት ነው። ስለዚህ واختار التعبد فيه دون غيره ጋሩ ሂራ ለምን መረጡት? በመካ አካባቢ ሌሎችም ዋሻዎች እንዳሉ ይታወቃልና ሌሎች ዋሻዎች ለምን አላደረጓቸውም ቢባል لأنه تجاه الكعبة በካዕባ ፊት ለፊት ስለነበረ ካዕባን ማየት ነቢያችን عليه الصلاة والسلام ስለሚወዱ ጋሩ ሂራን የመረጡበት ምክንያት ያ ነው። ثم وجب عليه وعلينا قيام الليل ከዛ ቀጥሎ ሶላተ ሌይል በነቢያችንም በእኛም ላይ ግዴታ ተደርጎ ነበረ። በእኛ ተነሰኸ፣ በነቢያችንም ዙሪያ ተነስኳል። በነቢያችን ዙሪያ አልተነሰኸም፣ የእሳቸው ኻስያ ነው የሚል ቀውል አለ። ግን ሙዕተመዱ በእሳቸውም ቢሆን ተነስኾላቸዋል፣ ተነስቶላቸዋል የሚል ነው። አምስት አውቃት ሶላት ግዴታ ሲሆን፣ ስለዚህ ይቺ አምስት አውቃት ሶላት ይሄ أفضل الأعمال البدنية በአካል ተሚሰሩ ዒባዳዎች ሁሉ በግልጽ ተሚሰሩ ዒባዳዎች ሁሉ በላጯ እሷ ነች። ቀጥሎ ጾም ነው። ቀጥሎ ሀጅ ነው። ቀጥሎ ዘካ ነው ማለት ነው። ስለዚህ የሶላት ፈርዷ ተፈርድ ሁሉ ይበልጣል፣ ሱናዋ ተሱና ሁሉ ይበልጣል ማለት ነው። ስለዚህ ከሶላት ሁሉስ በላጩ ተብሎ ቢባል የጁሙዓ ሶላት፣ ቀጥሎ የጁሙዓ ዐስር፣ ቀጥሎ የሌላው ቀን ዐስር፣ ቀጥሎ ሱብሂ፣ ቀጥሎ የሌላው ቀን ሱብሂ፣ ቀጥሎ ዒሻ፣ ቀጥሎ ዙህር፣ ቀጥሎ መግሪብ ነው የሚሆነው ማለት ነው። ስለዚህ ይህ ሶላት የሚባለው لغة وشرعا የተቀመጠለት ዝርዝር ሀሳብ አለ። ከሉጋ በአረቦች ቋንቋ الدعاء ዱዓ ማለት ነው። ሶላት ብሎ ማለት مطلقا በስድ ዝም ብሎ ማለት ነው። ማለትም በኸይርም ይሁን በሸር መጸለይ መማፀን ማለት ነው ሶላት ብሎ ማለት። ከሸሪዓ አኳያ كما قال الرافعي أقوال وأفعال ንግግሮች ያሉበት ነው፣ ስራዎችም ያሉበት ነው። أي غالبا በአብዛኛው ማለት ነው እንጂ አለዛ አንዳንድ ቦታ ላይ አቅዋል የሌለበት አለ። ለምሳሌ የአኽረስን የዲዲያን ሰው ሶላት ይመስል አፍዓሎች ብቻ ናቸው ያሉበት ማለት ነው። አንዳንድ ቦታ ደግሞ አቅዋሎች ብቻ አፍዓል የሌሉበት አለ። ለምሳሌ ሶላተል ጀናዛ አቅዋል ብቻ እንጂ አፍዓል የለበትምና أقوال وأفعال የሚለው ላይ أي غالبا ብለው ይላሉ ማለት ነው። ስለዚህ አቅዋሉ አምስት ነው፣ አፍዓሉ ስምንት ነው። ከአቅዋሉ በኩል አምስቶቹ ተክቢረተል ኢህራም፣ ፋቲሃ መቅራት፣ ተሸሁድ አልአኺር፣ ሶላት አለ ነቢይ በነቢያችን ላይ ሶላት ማውረድ በተሸሁድ አልአኺር፣ የመጀመሪያዋ ሰላምታ፣ እነዚህ አምስቱ በአቅዋል የሚገለጹ ማዕዘንቶችም ናቸው። ተአፍዓል በኩል ስምንት ናቸው። ኒያ፣ መቆም፣ ሩኩዕ ማድረግ፣ እዕቲዲያል፣ ሁለት ጊዜ ስጁድ ማድረግ፣ በሁለት ስጁድ መካከል መቀመጥ፣ ሰላምታ የሚቀጥለው የሆነው መቀመጥ ለተሸሁድ አልአኺር ብሎ መጨረሻ ላይ ማለት ነው ተራ ማድረግ፣ እነዚህ ስምንት በአጠቃላይ ወደ 13 ይሆናሉ ማለት ነው። አብዛኛዎቹ ዑለማዎች የተስማሙበት የሶላት ማዕዘንት ይሄ ነው፣ 13ቱ ማለት ነው። ያው ከፊሎቹ ወደ 18 ያደርሳሉ። ጡመእኒናውን ሩኩዕ ላይ ይቆጠራል፣ ጡመእኒና እዕትዲያል ላይ ይቆጠራል፣ ሱጁድ ላይ ይቆጠራል፣ ጁሉስ በይነ ሰጅዳ ላይ ይቆጠራል፣ ሁለተኛው ሱጁድ ላይ ይቆጠራል። እነዛን ሁሉንም ራሳቸውን የቻሉ ማዕዘንቶች ናቸው ብሎ በመጨመር ወደ 18 ያደርሳሉ። ተሶላት መውጣትን መነየት ግዴታ ነው ብለው ማለት ነው። ከሸርዕ አንጻር أقوال وأفعال مفتتحة بالتكبير ومختتمة بالتسليم በተክቢር الله أكبر በማለት ተከፍታ السلام عليكم ورحمة الله በማለት የምትጨረስ የሆነች ናት ሶላት ተብላ የምትባለው ማለት ነው። ያው እንግዲህ ይህንን ያስፈርዳል። ሰላምታ መጨረሻ ላይ ተክቢረተል ኢህራም ሐራምን ነገር ሐላልን ነገር ሐራም የምታደርግ ተክቢራ ወደ ሶላት የመግቢያዋ ተክቢራ በእሷ ተጀምራ በሰላምታ የምታልቅ ነች። بشرائط በተለያዩ ቅድመ ዝግጅቶች በተለያዩ መስፈርቶች ማለት ነው። ይሄ ማስታወቂያውን ተሚያሟላው ጭምር አይደለም፣ ያው የብቻው ነው ማለት ነው። الصلاة المفروضة ግዴታ የሆነች አንድ አንድ ኑስኻ ላይ الصلوات المفروضات ይላል። الصلاة المفروضة ግዴታ የሆነች ሶላት ጅንሰ ሶላትን በማየት ነው። خمس አምስት ነች። በ24 ሰዓት ውስጥ አምስት ወቅት ሶላት ነው።
አላህ ሱብሓነሁ ወተዓላ በነቢያችን ላይ ግዴታ ያደረገባቸው ማለት ነው። ይሄ በ24 ሰዓት ውስጥ አምስት ወቅት ሶላት ነው ግዴታ የሚሆነው ብለን ስንል ወለው ተቅዲረን በግምት እንኳ ቢሆን የሚለውን ዑለማዎች ያስገባሉ። ይሄ ለምን አስፈለገ? ደጃል የሚመጣበት ዘመን 40 ቀን በመሬት ላይ እንደሚቀመጥ እንደሚንቀሳቀስ ያው በተለያዩ ሀዲሶች ተነግሯል። ስለዚህ በዛን ሰዓት ነቢያችን ዓለይሂ ሰላቱ ወሰላም ባህሪውን ሲገልጹ የመጀመሪያው ቀን ልክ እንደ ዓመት ይረዝማል፣ ሁለተኛው ቀን ልክ እንደ ወር ይረዝማል፣ ሶስተኛው ቀን እንደ ሳምንት ይረዝማል፣ የቀሩት ቀኖች ግን እንደ ማንኛውም ቀናቶች ይሆናሉ ሲሉ ሶሃበቶች ሪድዋኑላሂ ተዓላ አለይሂም ጥያቄ አነሱ። ስለዚህ በዛን ሰዓት አንዱ ቀን እንደ ዓመት ነው ተብሏል፣ የአንድ ቀን ሶላት ነው ወይ የምንሰግደው ብለው ስሏቸው ላ እቅዱሩ ለሁ ቀድረሁ፣ የአንድን ቀንን ውሳኔ የአንድን ቀንን ልክ ቀንጥቡለት ወስኑለት እንጂ የአንድ ቀን ሶላት አይደለም በዛን ቀን የሚሰግዱት አሉ። ያው በ24 ሰዓት ውስጥ ግን በአሁኑ ሰዓት ፀሐይ ልትወጣ ፈጅሩ ከወጣበት ሰዓት ጀምሮ ሌሉን ጭምር በ24 ሰዓት ውስጥ ግዴታ የሚሆንብን አምስት አውቃት ሶላት ብቻዎች ናቸው ማለት ነው። ስለዚህ ዑለማዎች አምስት ወቅት ሶላት የሆነበት ምክንያት ምን ጥበብ አለው፣ ምን ሕክማ አለው የሚል ሀሳብ አንስተዋል። እዚህ ላይ ከፊሎቹ ተዓቡድይ ነው፣ ነቢያችን ዓለይሂ ሰላቱ ወሰላም በእኔና በኡመቶቼ ላይ አምስት አውቃት ሶላት አላህ ግዴታ አድርጎብኛል ብለው ይዘው መጥተዋል። ነገሩን መፈላፈል አያስፈልግም፣ ዝም ብለን መያዝ ነው ያለብን ይላሉ። ከፊሎቹ ግን ጥበብ አለው ምክንያቱም ይህ ነው ብለው ምክንያቱን አስቀምጠዋል። ምንድነች እሷም? ወሄ ተዘኩሩ ኢንሳኒ ቢሃ ነሽአተሁ፣ በሶላት ሰውየው ተፈጥሮ መወለዱን ማደጉን ወደ ጎልማሳነት መሄዱን ወደ ሽምግልና መሄዱን ወደ ሞት መሄዱን ያመላክታል፣ ታስታውሰዋለችና ለዚህ ነው አምስት ወቅት ሶላት የተደረገው ይላሉ። ፈከማሉሁ ፊል በጥኒ እናቱ ሆድ ውስጥ እያለ የሰውየው ሰውነቱ መሟላቱ፣ ወተሀዩኡሁ ሊልኹሩጂ መውጣቱ፣ ሚንሃ ከእናቱ ሆድ መውጣቱ፣ ከጡሉዕ ልፈጅሪ ፈጅር እንደ መውጣት ነው። አለዚ ሁወ ሙቀዲመቱ ሊጡሉዕ ሸምሲ ለፀሐይ እኮ ማለት ነው መውጣት ቅድሚያ እንደሆነች ሁሉ ፈጅሯ፣ ይህም የሰውየው እናቱ ሆድ እያለ መሟላቱና ሰውነቱ መሟላቱና ለመውጣት መዘጋጀቱ እንደ ፀሐይ መውጣት ነውና ይሄ የሰውየውን መፈጠሩን ያስገነዝበዋል። ወውላዴቱ መወለዱ ፀሐይ እንደ መውጣቷ ነው። ወመንሸኡሁ ሰውየው ማደጉ ከርቲፋዒሃ ፀሐዋ ከፍ እንደ ማለት ነች። ወሸባቡሁ ጎረምሳ መሆኑ ሰውየው ከውቁፊሃ ዒንደል ኢስቲዋ ፀሐይዋ 6 ሰዓት ላይ መካከለኛው ሰማይ ላይ እንደ መቋሟ ነው። ወኩሁለቱሁ ጎልማሳነቱ ደግሞ ከመይሊሃ ወደ ፀሐይ መግቢያ ዘንበል እንደ ማለት ነው ማለት ነው። ያው መቀነስ ያመጣል ሰውየው ጎልማሳ ከሆነ በኋላ 40 ዓመት ከሞላው በኋላ ማለት ነው። ፈወጀበት ዙህሩ ይህንን ለማስታወሻ ዙሁር ግዴታ ሆነች። ወሸይኹኸቱሁ ሽማግሌ መሆኑ ከቁርቢሃ ሊልጉሩቢ ፀሐይ መግባት እንደ መቃረቧ ነውና ፈወጀበት ልዓስሩ ሂነኢዚን ተዝኪረን ሊዛሊከ ለዚህ ማስታወሻ ሲባል፣ ወመውቱሁ የሰውየው መሞቱ ከጉሩቢሃ ፀሐይ እንደ መግባቷ ነው። ፈወጀበት ልመግሪቡ ተዝኪረን ሊዛሊከ። ወፈናኡ ጅስሚሂ ሰውየው እዛ መቃብር ተገባ በኋላ አካሉ የሚጠፋ አለ የማይጠፋ አለ። የሚጠፋው አካል መጥፋቱ ከንሚሐቂ አተሪ ሸምሲ የፀሐይዋ ፈለጉ ሸፈቁ ቀይ ብርሃን ብለን የምንለው ያንድ የመጥፋት ነው እና ዒሻ ይህንን ለማስታወስ ነው የተደነገገችው በዚህ ወቅት ይላሉ። ስለዚህ ይሄ አምስት መሆኑ ለምን አስፈለገ የሚለው በዚህ ጥበብ ነው። ሌላም ጥበብ አለው። ወቅቶቹ እነዚህ ላይ ለምን ሆኑ የሚል ከአፍታ በኋላ በምንገናኘው ደርሳችን የምንማማርበት ይሆናል። እስከዛ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ተመልካቾቻችን ከአፍታ በኋላ ተገናኝተናል። ባለፈው ደርሳችን እያየን የነበረው ወደ ሶላት አህካሞች ገብተናል። ወደዛ ተመግባታችን በስተፊት ግን አንዳንድ ጥበቦችን ዑለማዎች ያነሷቸውን እያነሳን ነበርና አምስት ነገሮችን ማስታወስ ስላለበት ነው ሶላት አምስት የተደረገችው። ስለዚህ ይህ ከሆነ ለምን ሱብሂ ሁለት ረክዓ ሆነ? ዙሁር አራት፣ ዐስር አራት፣ መግሪብ ሶስት፣ ዒሻ አራት ለምን ሆነ? ይህስ ምን ጥበብ አለው ብሎ ሲባል ሱብሂ ሁለት ረክዓ የሆነችበት ምክንያቱ ሰውየው ተንቅልፉ ተነስቶ የሚሰግዳት ሶላት ስለሆነች የእንቅልፉ ትክትና ዲክመቱ ስላለ ለዛ ነው ሁለት ረክዓ የተደረገችው ይላሉ። ዙሁር አራት የተደረገው፣ ዐስር አራት የተደረገው የሰውየው የሰውነቱ ጉልበቱ ምርቃናው በዛ ሰዓት ያለ ስለሆነ ስለማይደክም ለዛ ነው። መግሪብ ለምን ሶስት ተደረገች የሚለው የቀኑ ነጠላ ነች፣ ከቀኑ ሶላት ነጠላ ነችና ዊትረ ነሃር ናትና ለዛ ነው ሶስት የተደረገችው። ዒሻ እሳ ለምን አራት ተደረገች ታዲያ ተብሎ ቢባል አይ የቀኑ ሶላት ሶስት ነው፣ የሌሉ ሶላት መግሪብና ዒሻ ሁለት ነውና በሶላት ብዛት ቀን ስለሚበልጥ የዛን ለማካካሻ ዒሻ አራት ረክዓ የተደረገው ለዚህ ምክንያት ነው ብለው ዑለማዎች ጥበቡን ያስቀምጣሉ። እነዚህ ሶላቶች መጀመሪያ ላይ ያው ለተለያዩ ነቢያቶች የተወሰነ ተከፋፍሎ እንደተሰጠ ዑለማዎች ያነሳሉ። ሱብሂ ለነቢዩላህ አደም ዓለይሂ ሰላም ለሳቸው ነበር ይባላል። ዙሁር ለነቢዩላህ ዳውድ ነበር። ዓስር ለሱለይማን ነበረ። መግሪብ ለያዕቁብ ነበር። ዒሻ ለነቢዩላህ ዩኑስ ነበረ። ይህንንም ሁሉንም አላህ ሱብሓነሁ ወተዓላ ስብስብ አድርጎ ግን ለነቢያችን ዓለይሂ ሰላቱ ወሰላም አሟልቶ ሰጥቷቸዋል ማለት ነው። ስለዚህ وتخصيص كل بالصلاة في هذا الوقت لعله لكونه ነቢዩላህ አደም የተሰጡት የሱብሂን ሶላት ነው። ስለዚህ ሱብሂን ለሳቸው መስጠት ለምን አስፈለገ፣ ምን ጥበብ አለው ተብሎ ቢባል እዛ ላይ ሊሆን ይችላል አላህ ሱብሓነሁ ወተዓላ መመለሳቸውን ተውባቸውን የተቀበላቸውና ለዛ ተዝኪራ ነው ይላሉ። የሌሎቹንም እንደዚሁ የተለያየ ጥበቦች አንስተውላቸዋል። يجب كل منها ይቺ አምስት አውቃት ሶላት ናት በ24 ሰዓት ግዴታ የሆነችው ብለናል። ሁሏንም በወቅቷ መፈጸም ግዴታ ይሆናል። وجوبا موسعا ጊዜው ላይ وجوبا موسع ሰፊ የሆነ ግዴታነት ነው። የዙሁር ጊዜ ግብት እንዲያለ መፈጸሙ ወዲያው መስገዱ መስራቱ ግዴታ አይደለም። ሰውየው እሰራለሁኝ ብሎ እያሰበ የተወሰነ ሰዓት ቢዘገይ ወቅቱ እስከማይጎዳ ድረስ ቢዘገይ ክልክል ሊሆንበት አይችልም ማለት ነው። إلى أن يبقى من الوقت ما يسعها ሶላትን ለመፈጸም የሚያስችል እስከሚቀር ድረስ ማዘግየቱ ይቻላል ማለት ነው። ከመቻል አንጻር መፈጸሙ ግን أول ወቅት ቢሆን በጣም ይመረጣል፣ ይወደዳል። ነቢያችንን ዓለይሂ ሰላቱ ወሰላም ከስራ ሁሉ በላጩ ምንድን ነው ብለው ሰሃቦቶች በጠየቋቸው ጊዜና الصلاة لوقتها وفي رواية الصلاة لأول وقتها ብለው ስላሉ መጀመሪያ ላይ መስራቱ የተወደደ ነው ማለት ነው። ስለዚህ እዛ ሰዓት ላይ ስለሚጠብ ጊዜያቱ ችግር ላይ ይወርቃልና እንትን ማለት አወል ወቅት ላይ መስገዱ ይመረጣል ማለት ነው። እስከዛ እስከሚጎዳ ድረስ ግን ማዘግየት የለበትም። الظهر أحدها الظهر የመጀመሪያው ዙሁር ነች። ያው ዙሁር ግዴታ ይሆናል ጁምዓ ባልሆነ ቀን ማለት ነው። ጁምዓ ከሆነ ጁምዓ ነች ማለት ነው። ከአምስት አውቃት ሶላት አንደኛዋ ጁምዓ ነች። فإنها خامسة يومها የጁምዓ ቀን አምስተኛዋ ሶላት ጁምዓ ነች ማለት ነው። ያው እንግዲህ ከሳምንት አንድ ጊዜ የሚፈጸም ስለሆነ ነው ሙሶኒፍ ግዴታ የሆኑ ሶላቶች ስድስት ናቸው ብሎ ሳያመጣ የቀረው ማለት ነው። وأول وقتها የዙሁር ጊዜ መጀመሪያው ከሆነ زوال الشمس ፀሐይ መወገድ ነው። ከመካከለኛው ሰማይ ወደ መግቢያው አቅጣጫ መወገዱ ነው፣ ዘንበል ማለቱ ነው ማለት ነው። أي ميل الشمس ዘዋል አይደለም፣ أي ميل الشمس ብለው ተርጉመዋል። መይል ማለት መዘንበል ማለት ነው። ያው እንግዲህ ዘዋል ስለማይገኝበት መወገዷ ስለማይገኝ መጥፋቷ ስለማይገኝ ወደ መግቢያ አቅጣጫ ዘንበል ማለቱ ነው። عن وسط السماء ተሰማው መካከል ወደ መግቢያዋ በኩል ዘንበል ማለቷ ነው። لا بالنظر لنفس الأمر ሐቂቃውን ጉዳይ ባለማየት ማለት ነው። በእኛ እይታ ማለት ነው። ለእኛ ይፋ በሚሆንልን ማለት ነው እንጂ አለዛ እኛ አይናችንን ከርነን እስከምንገልጥ ድረስ እሷ የምትሄደው ፀሐዋ የምትሄደው አካባቢ መሳፋው በጣም ረጅም ነውና ሐቂቀተን እኛ ልናውቀው አንችልም። አላህ ሱብሓነሁ ወተዓላ ነው የሚያውቀው ማለት ነው። እና በእኛ እይታ ግን ወደ መግቢያው አቅጣጫ ዘንበል ካለች በኋላ የዙሁር ጊዜ አወል ወቅቱ ይሆናል ማለት ነው። ወዩዕረፉ ዛሊከ ልመይሉ የዚህ የፀሐይ መዘንበል ይታወቃል። ቢተሐውል ዚሊ ኢላ ጀሃት ልመሽሪቅ የሰውየው ጥላው ጠለሱ ወደ ፀሐይ መውጫ አቅጣጫ በመዞሩ ይታወቃል ማለት ነው። ፀሐይ ተመውጫዋ በኩል ስትወጣ ጥላችን ጠለሳችን የነበረው ተምዕራብ በስተኩል ስለነበረ ፀሐይዋ ደግሞ ስትዘነበል ከምስራቅ አቅጣጫ ይገኛል ማለት ነው ጠለሳችን። بعد تناهي قصره الذي هو غاية ارتفاع الشمس ፀሐይ የመጨረሻ ከፍታዋን ከፍ ስትል መካከለኛው ሰማይ ላይ ስትደርስ በጣም አጭር የሆነ ጥላ ነው የሚኖረው። እንደውም አንዳንድ ጊዜ ወደ ቀኝም ወደ ግራም የማይወጣበት አጋጣሚ አለ። በመካከል በሰውየው በቅንጭላቱ ትክክል ከሆነ ግን ፀሐይ 360 መስኮት አላት። አንድ ቀን በወጣችበት መስኮት አንድ ቀን አትወጣም። የመዞር ባህሪ ያላትና 360ውንም መስኮት ስትጨርስ እንደገና ተመልሳ ነው የምትመጣውና በአጋጣሚ በግራ አቅጣጫ ወይም በቀኝ አቅጣጫ በምትሄድበት ሰዓት አጠቃላይ የሰውነቱ ውስጥ ያለመግባት አጋጣሚ ስላለ ነው። ጠለሱ ሰውነቱ ውስጥ አይገባም። ትንሽ በሰውነቱ ጎን ሆኖ ያልፋል የማለፍ ባህሪ አለውና ያን ሳናይ ማለት ነው። ወአኺሩሁ የዙሁር ጊዜ መጨረሻ ከሆነ ኢዛ ሷረ ዚሉ ኩል ሸይን የማንኛውም ጥላ የሆነ ጊዜ ነው። ሚስለሁ በቢጤው የሆነ ጊዜ ነው ማለት ነው። የሰውየው ጠለሱና ቁመቱ እኩል ወይ በዱላው ከለካው ዱላውና ጠለሱ እኩል የሚሆን ከሆነ ያ የዙሁር ጊዜ መጨረሻ ነው ማለት ነው። የዙሁር ጊዜ መጨረሻ ሲሆን አሱር አሁን ገባ ማለት አይቻልም ማለት ነው። ወቀድ ዘከሩ ለሃ ከዚህ ውጭ ስድስት ጊዜያቶች እንዳላት ዑለማዎች አንስተዋል። የመጀመሪያው ወቅተል ፈዲላ ነው። أي وقت لإيقاع الصلاة فيه فضيلة زائدة بالنسبة لما بعده። የመጀመሪያው ጊዜ ሶላት ቢፈጽምበት ከዛ ከፈጸመበት ጊዜ አዘግይቶ ከሚፈጽምበት ሰዓት የበለጠ አጅር የሚያገኝበት ነው ይሄ أول وقت የሚባለውና እዛ ላይ መፈጸሙ ይበልጣል ማለት ነው። ሶስተኛው وقت الاختيار፣ ሰውየው በምርጫ ልስራ ልስራ ብሎ አላህ ዘንዲያም ወቀሳ ሳያጋጥመው ሶላቱም ሳይጎዳ የሚፈጽምበት ነው ማለት ነው። وقت الاختيار ተብሎ የሚሰየመው ማለት ነው። وقت الجواز بلا كراهة አለ፣ ሳይጠላበት ሶላቱ የሚበቃበት ወቅት አለ። أي وقت يجوز إيقاع الصلاة فيه بلا كراهة وهذا يستمر بعد فراغ وقت الفضيلة። وقت الفضيلة ብለን የአወሉ ጊዜ ካለቀ በኋላ ይዘገያል። وإن دخل معه ومع وقت الاختيار፣ وقت الاختيار ም وقت الجواز የምንለውም ተወቅተል ፈዲላ በኋላ ያለ ቢሆንም ማለት ነው። አምስተኛው وقت الحرمة የሚባል ነው። وقت الحرمة የሰውየው ሶላቱ ከፊሉ ከወቅት ውጭ ከፊሉ ወቅቱ ላይ የሚፈጸም እስከሚሆን ድረስ ማዘግየቱ ይሄ ክልክል ነው። እየተመቸው እስከዛ ሰዓት ድረስ ማዘግየቱ የተፈቀደለት አይደለም። ሰባተኛው ወቅተ ዶሩራ ነው። ወቅተ ዶሩራ ሰውየው ችግር ላይ ወርቆ ባለበት ሰዓት የሚያዘገይበት ማለት ነው። ሌላው ወቅተል ዑዝር ነው። ወቅተል ዑዝር የሚባለው ከሌላ ሶላት ጋር ጨምሮ ጀምዕ አድርጎ በተቅዲም ሊሆን ይችላል፣ በተአኺር ሊሆን ይችላል የሚፈጽመው ሶላት ማለት ነው። ያም ያው ከሸርዕ አንጻር የተፈቀደለት ወቅቱ ነው ማለት ነው። ይሄ ዚሉ إذا صار ظل كل شيء مثله የማንኛውም ጥላ በልኩ የሆነ ጊዜና የዙሁር የመጨረሻ ጊዜ ይሆናል ብለን የምንለው بعد ظل الزوال ከዘዋል ጥላ ውጭ ነው። والظل لغة الستر መሸፈን ማለት ነው። تقول أنا في ظل فلان በከሌ አባባሉ ሰትር ውስጥ ነኝ እኔ ያለሁት፣ በሱ ቁጥጥር ስር ነኝ ወይም በሱ ጥበቃ ስር ነኝ ያለሁት ለማለት ይጠቀሙታል ማለት ነው። وليس الظل عدم الشمس ፀሐይን ማጣት አይደለም። كما قد يتوهم بل هو أمر وجودي يخلقه الله تعالى لنفع البدن وغيره። ያው እንግዲህ እሱ ካልተገኘ አዝመራዎችም በቅለው ማፍራት አይችሉም፣ ሰዎችም መኖር አይችሉም ማለት ነው። ለሰው ልጅ አንደኛው አስፈላጊ ጉዳይ ነው ፀሐይና እሱ ነች። وأول وقتها والعصر ሁለተኛ ዐስር ነች። ዐስር ዐስር ተብላ የተጠራችው لمعاصرتها غروب الشمس ፀሐይ መግባትን የተቆራኘች ሁና ከሱ ጋር የተቀራረበች ሁና የምትሰራ መሆኗ ነች። ሶላተል ውስጧ በመባልም ያው ትታወቃለች። ሶላተል ውስጧ የሚባሉት ሁሉም ሶላቶች ላይ ናቸው የሚል ኺላፍ ቢኖርም ያው ሀዲሶቹ አጠናክረው የሚሄዱትና የአብዛኛዎቹ ዑለማዎች ንግግር ያለው ሶላተል ዐስር ላይ ናት የሚል ላይ ነው። ሶላተል ዐስር ሶላተል ውስጧ በመባልም ትታወቃለችና ሁለተኛዋ እሷ ነች። وأول وقتها የዓሱር ጊዜያት መጀመሪያው ከሆነ الزيادة መጨመር ነው። على ظل المثل ታምሳያው ጥላ፣ የአንድ ነገር ጥላ በራሱ ልክ የሆነ ጊዜ የዙሁር ጊዜ መጨረሻ ነው ብለን ነበረ። ትንሽ ጨመር ያደረገ ጊዜ ያው ዓሱር ገባ ማለት ነው። وللعصر خمسة أوقات ለዓስርም እንደዚሁ አምስት ጊዜ ያለው አንደኛው وقت الفضيلة ነው፣ መጀመሪያው ላይ መፈጸም። ሁለተኛው وقت الاختيار ነው፣ በምርጫ በፍላጎቱ ሰውየው የሚፈጽምበት ነው። وأشار له بقوله ባለሸርሁ አመላክተዋል። ለዚህ وآخره في الاختيار በምርጫ ልስራ አልስራ ብሎ በፍላጎት አላህም ዘንድ ወቀሳ ሳያጋጥመው የሚሰራው إلى ظل المثلين የአንድ ነገር ጥላ ሁለት እጥፍ እስከሚሆን ድረስ ነው ብለው ጠቁመዋል ማለት ነው። ሶስተኛው ወቅት وقت الجواز ነው። وقت الجواز بلا كراهة የምንለው አለ። وأشار له بقوله ይህንንም በንግግራቸው ጠቅሰዋል። وفي الجواز إلى غروب الشمس ፀሐይ እስከሚገባ ድረስ ማለት ነው። አራተኛው وقت الجواز ነው። ይሄ አሁን የቆጠርነው ሶስተኛው وقت الجواز مع الكراهة የሆነው ነው። ይሄ وقت الجواز بلا كراهة የሆነው ነው አራተኛው። ይሄ وقت الجواز بلا كراهة ያለ ከራሃነት ያለ መጠላት የሚበቃበት ወቅት የሚባለው من مسير ظل المثلين የአምሳያው ጥላ ሁለት እጥፍ ተሆነ ጀምሮ ፀሐይዋ ለመግባት ስትቃረብ ብርሃኗ እየደከመ ሲሄድ የመደለሽ ባህሪ ስላላት እስከምትደልሽበት ሰዓት ድረስ ያለው وقت الجواز بلا كراهة ነው ማለት ነው። والخامس አምስተኛው ሐራም የሚሆንበት ወቅት ነው። ይሄ ሐራም የሚሆንበት ሁለት ረክዓ ወይም አንድ ረክዓ ወቅቱ ላይ ሌላው ከወቅቱ ውጭ የሚፈጸም እስከሚሆን ድረስ ማዘግየቱ ነው። ሶስተኛ ሶላተል መግሪብ ነው። ሶላተል መግሪብ መግሪብ ተብላ የተጠራችበት ምክንያቱ وقت الغروب ላይ ፀሐይ የሚጠልቅበት ሰዓት ላይ የምትፈጸም መሆኗ ነው። ووقتها واحد አይቆጣጠርም፣ ብዙ ቁጥር የለውም። ጊዜያቷ አንድ ነው። وقت الفضيلة ብቻ ነው ያላት። وقت الجواز የምንለው وقت الاختيار የምንለው የላትም ይላሉ። ለነቢያችንም عليه الصلاة والسلام ጅብሪል መጥቶ የሶላትን አሰጋገር ከይፍያ ባስተማራቸው ሰዓት ሁለት ቀን አሰግዷቸዋል። ሁለትም ቀን አንድ ሰዓት ላይ ነው መግሪብን ያሰገዳቸውና የሚቆጣጠር ወቅት የላትም ይላሉ ማለት ነው ከፊል ዑለማዎች። ከፊሎቹ ግን እንደ ማንኛውም እንትን ያው እንደ ማንኛውም ሶላት ሰባት ጊዜ ሰባት ወቅት ነው ያላት፣ ዙሁር ላይ እንደቆጠርናቸው ሰባት ወቅት አላት የሚል አላቸው ማለት ነው። ትክክለኛውም ቀውል በዛ ላይ ነው የሚሄደው። وهو ይሄ አንድ ወቅት غروب الشمس ፀሐይ እኮ ማለት ነው መግባት ነው። وبمقدار ما يؤذن ሰውየው አዛን የሚያደርግበት ልክና ويتوضأ ውዱእ የሚያደርግበት ልክና ويستر العورة እፍረተ ገላውን የሚሸፍንበት ويقيم الصلاة ለሶላት ኢቃም የሚያደርግበትና አምስት ረክዓ ሶላት የሚሰግድበት ወቅት ብቻ ነው ያላት። ከዛ በኋላ ወቅቷ ይወጣል እያሉ ነው። ይሄ قولا مرجوح ነው። قولا راجح ግን ሸፈቅ አለ፣ ብርሃን አለ። ፀሐይ ተገባች በኋላ የፀሐይዋ ጨረር በጣም ፀሐይዋ እስከምትርቅ ድረስ ጨረሯ የሚታይበት አጋጣሚ አለ። ስለዚህ ያ ጨረር እስካለ ድረስ ትቆያለች የሚለው ነው ቀውለ ራጅሁ ሊበረታታ የሚፈለገው ሊበረታታ የሚቻለው ቀውል ማለት ነው። ስለዚህ ጊዜያቷ አንድ ነው የሚለው የኢማሙ ሻፊዒ ቀውለን ጀዲር ነው። ጊዜያቷ ሸፈቀል አህመሩ እስተራቀ ድረስ መቆየት አለበት፣ መዘግየት አለበት፣ እስከዛ ይቻላል የሚለው ቀውለን ቀዲማቸው ነው። ቀውለን ቀዲማቸው ከሚሰራበት አንደኛው ይሄ ነው ማለት ነው። 17 ወይም 19 ቦታ ላይ በቀውለን ቀዲማቸው ይሰራል ስለሚባል ከዛ አንደኛው ይሄ ነው ማለት ነው። ይሄ ሸፈቅ የሚባለው እስከሚርቅ ድረስ መግሪብን መፈጸም ይችላል። ያው እንግዲህ እስከ ስንት ሰዓት ድረስ ከሰዓት አኳያ እስከ ስንት ሰዓት ድረስ ይቆያል በሚለው ዙሪያ ዑለማዎች የተለያየ አስተያየት አስቀምጠዋል። ከፊሎቹ 79 ደቂቃ ይቆያል፣ ከፊሎቹ 75 ደቂቃ ይቆያል፣ ከፊሎቹ 70 ደቂቃ ይቆያል ብለዋል። ለእሕትያጥ ግን 80 ደቂቃ ቢሆን 1 ሰዓት ከ20 ከመግሪብ እስከ ዒሻ ያለው ልዩነት በዚህ መጠን ቢሆን ይፈለጋል ማለት ነው። በግዴታ መልኩ ግን መሆን አለበት ብለው ዑለማዎች ያስቀመጡት 1 ሰዓት ከሩብ ልዩነት መኖር አለበት በኢሻና በመግሪብ መካከል። አራተኛ ዒሻ ነው። ዒሻ في وقت العشاء በጨለማ ሰዓት ስለምትሰራ ዒሻ ተብላ ተጠራች። وأول وقتها የእሷ ጊዜ መጀመሪያ ከሆነ إذا غاب الشفق الأحمر ቀዩ ብርሃን ቀዩ ኑር የራቀ ጊዜ ነው። وأما البلد الذي لا يغيب فيه الشفق አጋጣሚ አንዳንድ ሀገሮች ላይ ሸፈቀል አህመር ቀዩ ኑር ቀዩ ብርሃን የማይጠፋበት ሀገር አለ ይባላል። ለምሳሌ እነ ቡልጋሪያ የሚባሉ ሀገሮች 1 ሰዓት ወይም 3 ሰዓት ነው ይባላል ሌይሏና 1 ሰዓት ከሆነ ሸፈቀል አህመር ሳይጠፋ መልሶ የምትወጣበት ፀሐይ የምትወጣበት አጋጣሚ አለ ማለት ነው። ስለዚህ እንደዛ ከሆነ فوقت العشاء في حق أهله በእንደዛ አይነት አገር ሰዎች የዒሻ ጊዜያቸው أن يمضي بعد الغروب ፀሐይ ተገባ በኋላ ሊያልፍ ነው ዘመኑን يغيب فيه شفق أقرب البلاد إليهم ወደ እነሱ አገር ቀረብ በሚለው አገር ታይቶ እዛ አገር ሸፈቁ በዚህ ሰዓት ይርቃል የሚባል ግምት ተገምቶለት መሰገድ ነው ያለበት እንጂ አለዛ በአጠቃላይ እንትን ሊሆን አጠቃላይ ሊተው አይችልም ማለት ነው። ወይም ደግሞ ይጠፋል ተብሎ ሊጠበቅ አይችልም የማይጠፋበት ስለሆነ ማለት ነው። የዒሻ ጊዜ እስከ ምን ይሳባል፣ እስከ ምን ይዘገያል የሚለውንና ሱብሒስ ወቅቷ የሚገባውና የሚወጣው በምንድን ነው የሚለውን በሚቀጥለው ደርሳችን የምንማማር የምናየው ነው የሚሆነው። እስከዛ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።